የምርጫ መተላለፍ እንግዲህ እኔ ተገቢ ይመስለኛል። ምክንያቱም እንግዲህ መቼም ይሄ ትልቅ ጦርነት ነው፣ ጦርነት ላይ ነው ያለነው። ጦርነቱ ደግሞ እንግዲህ በዓለም ላይ የተስፋፋ ያለውና በጣም አሳሳቢ የሆነውን ኮሮና ነው እንግዲህ ከህዝባችን እየተከላከልን ያለነውና ስለዚህ ምናልባትም የሚቀድመውን ማስቀደሙ ትክክል ይመስለኛል። እኔ
እንደ አንድ ሀገር መንግስት ለዜጋው የሚያስብ መንግስት ካለ ምርጫውን ነገም ከነገ ወዲያም የምናስተዳድረው ዞሮ ዞሮ ህዝቡ ስለሆነ ምርጫው መራዘሙ የግድ ነው። ሰው ካለቀ፣ ሰው ከታመመ፣ በበሽታው ከተያዘ በዚህ ምርጫ ምክንያት ነገ ማንን ነው የምናስተዳድረው የሚለው ነገር ስላለ መጀመሪያ ለአገሪቷ ዜጋ ቅድሚያ በመስጠት ምርጫው መራዘሙ በእኔ አመለካከት ልክ ነው ነው የምለው።
ኮሮና ቫይረስ አሁን ባለበት ሀገር ላይ ሰዎች ተቀራርበው ርቀታቸውን ጠብቀው እንዲሄዱ፣ እንዳይቀራረቡ፣ ንክኪ እንዳይኖር እየተደረገበት ባለበት ሁኔታ ቅስቀሳ ለማድረግ፣ ስብሰባ ለማድረግ፣ የተለያዩ ነገሮችን ለማካሄድ ከባድ ሁኔታ ስለሚሆን፣ በሽታውን በኃይለኛ ሁኔታ ሊያስተላልፈው ስለሚችል ምርጫ መራዘሙ ጥሩ ነው።
በዓለም ላይ የተስፋፋ በሽታ ነው፣ ወረርሽኝ ነው። ስለዚህ ይሄ ደግሞ ኢትዮጵያ ነጥሎ ብቻ ወይ ደግሞ ለኢትዮጵያ ምርጫ ለማደናቀፍ ብቻ የመጣ አይደለም። ስለዚህ ቀጠሮ ይዞ አይደለም የመጣው፣ ይሄ ነገር ድንገተኛ ነገር ነው፣ ወረርሽኝ ነው። እስከሆነ ድረስ ደግሞ የመንግስት ውሳኔ እኔ ጥሩ ነው ብዬ ነው የምቀበለውና ሁላችንም ይሄን ነው መቀበል ያለብን፣ ይሄንን ነው ማድረግ ያለብን ብዬ ነው የማስበውና ስለዚህ ሌላ ሌላ ሀገርም ቢሆን እንዲህ ነው የሚያደርግ የሚመስለኝ፣ ምክንያቱም አማራጭ የለውም። ይሄ
መንግስት የሰጠው መግለጫ ከምንም በላይ ትክክለኛና ፍትሃዊ ነው። ምክንያቱም ህዝብ ከሌለ ማን ሊያስተዳድር ነው ምርጫ የሚካሄደው? መጀመሪያ ህዝቡ ጤንነት መጠበቅ አለበት። ህዝቡ ጤናማ ካልሆነ ማን ለመምራት ነው ወደ ምርጫ የሚሯሯጠው?
ከህይወት ጋር ሩጫ ባለንበት ከመኖርና ባለመኖር መካከል እያለን ስለዚህ ማሰቡ ትንሽ ከባድ መስሎ ነው የሚታየኝና so ለእኛ life የተሻለ ያስባል ብዬ ማስበው መንግስትም ይሁን ፓርቲ ቅድሚያ ለእኛ መኖር ነው ማሰብ ያለበት። ስለዚህ ይህንን ታሳቢ ተደርጎ መራዘሙ ለእኔ fair ይመስለኛል።
መንግስት ዜጎቹን የመጠበቅ ኃላፊነት አለበት። ደህንነታቸውን የመጠበቅ፣ ስጋት ሊያስከትሉ ከሚችሉ አገራዊ ወረርሽኞች መጠበቅ ያለበት መንግስት ነው። ስለዚህ ግለሰቦች፣ የተለያዩ ሰዎች የተለያየ ግንዛቤ ቢኖራቸውም እንደ መንግስት የሁሉንም ዜጎች ደህንነት መጠበቅ ካለብን ምርጫ መራዘሙ ነው አስፈላጊ የሚሆነው።
በተናጠል ምርጫ ሌላ ቦታ ኖሮ ሌላ ቦታ ደግሞ እንትን ባይል እኔ ደስ ይለኛል። ምክንያቱም አንድ ሀገር ነው ያለችንና እንደ ሀገርም እንደ ህዝብም አንድ ሆነን አሁን ይሄንን ብናቃልል ይመስለኛል እና ብንዋጋ ይመስለኛል። ስለሆነም ህዝቡም ቢሆን ይሄንን ነገር የሚቀበለው ይመስለኛል።
ከተቆጣጠር ነውና እችን ጊዜ ካለፍን ምርጫው እንደሚካሄድ ነው የሰማነው። ስለዚህ እንደኔ አመለካከት ይሄ ምንም አይነት ትርፍ ለማግኘት አይደለም ይሄ ነገር የሚካሄደው። ምርጫ ማለት ያው ዞሮ ዞሮ አንድ ፓርቲ ነው የምንመርጠው። ያ ፓርቲ ሀገራችን እንዲያስተዳድር ነው የምንመርጠው። ይሄ ደግሞ መጀመሪያ ዜጋው ጤናማ መሆን አለበት፣ ጤናው መጠበቅ አለበት፣ ሰላም መሆን አለበት።
ምርጫው ተራዝሞ አገራችን ደህና ሆና ወደ ድሮ ማንነታችን ተመልሰን ሰላማዊ በሆነ ቅስቀሳ አድርገው ሁሉም ተወዳድረው አሸናፊ የሆነ ድምፅ ያገኘ መንግስት ደግሞ ቀጣይነት ጊዜውን የስራ ጊዜውን ወስዶ እንዲሰራ የሚል አቋም ነው ያለኝ እኔ።
መጀመሪያ ህዝብ መዳን አለበት። መጀመሪያ ህዝብ ጤንነቱ መጠበቅ አለበት። አሁን ከዚህ ከመጣብን ከፍተኛ አደጋ በጋራ ተባብረን መወጣት መቻል አለብን። ከዚያ በኋላ ሁሉም ነገር ይደርሳል።